የኦነግ ከፍተኛ የ political officer የሆኑት አቶ ባቴ ኡርጌሳ መገደላቸው ይታወቃል። እኛም ይህን መረጃ ለእናንተ ማጋራታችን ይታወቃል። የአቶ ባቴ ኡርጌሳ አሟሟት እንግዲህ ብዙዎችን እያነጋገረ ይገኛል። ስለ አሟሟታቸው ሌሎች በርካታ መረጃዎችም እየወጡ ይገኛሉ። የኦሮሞ ነጻነት ግንባር ከፍተኛ የስራ ኃላፊ የሆኑት አቶ ባቴ ኡርጌሳ በተወለዱበት መቂ ከተማ ህይወታቸው እንዳለፈ ነው እየተነገረ ያለው። ባቴ ትላንት ሌሊት 6 ሰዓት ላይ በትውልድ ስፍራቸው መቂ ከተማ በያዙት ሆቴል ውስጥ በጥይት ተደብድበው መገደላቸውን ምንጮች አረጋግጠዋል። ይህን መረጃ በቅድሚያ ይፋ ያደረገው አዲስ ስታንዳርድ ነው። አዲስ ስታንዳርድ ከቅርብ ቤተሰቦቻቸው አገኘሁት ባለው መረጃ መሰረት በሆቴላቸው ውስጥ በጥይት ተገድለው እንደተገኙና አስክሬናቸውን የወሰዱ የመንግስት ሰዎች እንደሆኑም የቅርብ ቤተሰቦቻቸው ገልጿል ሲል ዘግቧል። አመራሩ ወደ መቂ ያቀኑት በዚያ ያላቸው የግብርና ስራ ምን ደረጃ ላይ እንደደረሰ ለመመልከት እንደነበረም ዋዜማ አረጋግጣለች። አቶ ባቴ ኡርጌሳ ከፖለቲካ ስራቸው ጎን ለጎን የፓፓያ እርሻ በማልማት አርሶ አደርም ናቸው። በዛ የእርሻ ቦታም አላቸውና ያንም እርሻ ለማየት እንደሆነ እየተገለጸ ይገኛል። ከዚህ ቀደም በተለያዩ ጊዜያትም እስር ቤት ገብተው በዋስ የተለቀቁ ሲሆን በቅርቡ የፈረንሳይ ዜግነት ካለው ጋዜጠኛ ጋር ታስረው ከአንድ ሳምንት በኋላ በ100,000 ብር ዋስ መለቀቃቸውም ይታወቃል። አቶ በቴ ኡርጌሳም አሟሟትም ፖለቲካዊ እንደሆነ እየተገለጸ ነው። ሲታሰር፣ ሲፈታ፣ ሲደበደብ፣ ሆስፒታል ሲማቅቅ ነበር። ከፖለቲካ ባሻገርም አራት ልጆች አሉት። በመቂ በግብርና ስራም ይተዳደራል። ይህ ሀሳብ ብቻ የያዘ ሰው ማታ ከተኛበት ቀስቅሶ መረሸን ምን ጥቅም ያስገኛል ሲሉ ፖለቲከኞችም እየጠየቁ ይገኛሉ። ማንም አደረገው ማንም ይህን የመሰለ ፖለቲካዊ ግድያዎች ነገሩን ያወሳስቡታል እንጂ ምንም ፖለቲካዊ መፍትሄ አያመጡም። የሟች ባቴ ኡርጌሳ ፓርቲያቸው የኦሮሞ ነጻነት ግንባርም በዚህ ጉዳይ ላይ መግለጫ አውጥቷል። ኦነግ በፖለቲካዊ ኃላፊው በቴ ኡርጌሳ ላይ ትላንት ሌሊት መቂ ከተማ ውስጥ ተፈጽሟል ያለውን ግድያ ዛሬ ባወጣው መግለጫም አውግዟል። ኦነግ በቤቱ ላይ የተፈጸመውን ግድያ በገለልተኛ አካላት እንዲጣራ የጠየቀ ሲሆን በግድያው ዙሪያ የራሱን ማጣራት እያደረገ መሆኑን ገልጧል። ሁሉም የሰብአዊ መብት ተሟጋች ድርጅቶችና ሰላም ወዳድ ሰዎች ግድያውን በአስቸኳይ በገለልተኛ ምርመራ እንዲጣራ ኦነግም ጠይቋል። ይህንንም ተከትሎ የኢትዮጵያ ሰብአዊ መብቶች ዋና ኮሚሽነር ዳንኤል በቀለም ግድያውን አውግዟል። የኦሮሞ ነጻነት ግንባር አባል የነበሩት ባቴ ኡርጌሳ መገደላቸውን ተከትሎ የኦሮሚያ ክልልና የኢትዮጵያ ፌዴራል መንግስት ወንጀለኞችን በሕግ እንዲጠይቅ አፋጣኝ ገለልተኛና ሙሉ ምርመራም እንዲያደርግ አሳስበዋል። አቶ ዳንኤል በቀለ። የሟች ፖለቲከኛ ባቴ ኡርጌሳ ግድያ ከተሰማ ወዲህ ብዙዎች እንግዲህ የፖለቲከኛው የቅርብ ወዳጆች ቁጣቸውንና ተቃውሟቸውን በስፋት በ social media ው ላይ እየገለጹ ይገኛሉ። እንግዲህ በትላንትናው ዕለት በአሰቃቂ ሁኔታ በመቂ ከተማ ውስጥ በሆቴላቸው የተገደሉት ባቴ እንግዲህ ፖለቲከኛ ናቸው። ታዋቂ ፖለቲከኛ፣ ለበርካታ ዓመታትም በኦሮሞ ነጻነት ግንባር ውስጥ አባል በመሆን የፖለቲካ ህይወት ነበራቸው። ከፖለቲካ ህይወት ጎን ለጎንም አርሶ አደር የነበሩ ሲሆን በመቂም እርሻ እንዳላቸው ይታወቃል። የአራት ልጆችም አባት የሆኑት ባቴ ኡርጌሳ በአሳዛኝ ሁኔታ ሞተው ተገኝቷል። ይሄ መረጃ እንግዲህ ዛሬ በስፋት በ social media ው ላይ ሲንሸራሸር የነበረ ሀሳብ ነው። አሟሟታቸው በጥይት ተመተው ይሁን እንጂ ገዳዮቹ በግልጽ ማን እንደሆኑ እስካሁን ይፋዊ መረጃ የወጣ የለም። የሟች የቅርብ ቤተሰቦች እንደገለጹት ከሆነ ግን የሟች አስክሬኖችን የመንግስት የጸጥታ አካላት የሚመስሉ ሰዎች እንደወሰዱት ነግሮኛል ሲል አዲስ ስታንዳርድ በ website ኡ ገልጿል። እስካሁን ያለን መረጃ ይሄን ይመስላል። በቀጣይ በዚህ ጉዳይ ላይ አዳዲስ መረጃዎች ካሉ የምናደርስ ይሆናል። መልካም ጊዜ።